ህጻናት ላይ በጣም በጣም ነው ትናንትና የደበረኝ በእውነት። ልጅቷ ደግሞ ከአይን አትጠፋም ስታምር የኔ እናት። እና ኢትዮጵያ ከስደት ገብተን ልጆቻችንን በሀገራችን እናስተምራለን እናሳድጋለን ብለን እናስባለን። ግን ይሄ ነገር ቀርቷል። እኔ totally ሀሳቤን ትቻለሁ። እስከምሞት ድረስ የቻልኩትን በሰው ሀገር ለፍቼ ልጆቼን አሳድጋለሁ እንጂ ወስጄ ለደፋሪና ለገዳይ አልሰጣቸውም። ሀገር አለኝ ብዬ ይኸው እያየን ነው። ማን ፍትህ አገኘ? እንጮሃለን ሚዲያ ላይ ፍትህ ፍትህ እንላለን። የተደፈሩትን የሞቱትን ፎቶ ይዘን እየዞርን ፍትህ ፍትህ እንላለን በፌስቡክ፣ በኢንስታግራም፣ በዩቱብ፣ በቲክቶክ። ግን ያው እስካሁን ምንም ያመጣነው ለውጥ የለም። ባዶ ጩኸት፣ ባዶ ለቅሶ፣ ባዶ ጩኸት፣ ሰሚ በሌለበት። የገንዘብ እርዳታ አሁን እኔ መቀበል አልችልም። ነገ ነው የምጨርሰው የህፃኑን ልጅ እርዳታ። ከሱ ቀጥሎ ቀጥታ የዳግም አለብኝ። እኔ እንትን ነው መዝግቤ ያለሁኝ በወረፋ ነው። 48 ሰውን የመዘገብኩት አንድ ህፃን ትናንትና፣ ነገ ያልቃል እርዳታው። ከዛ የዳግም ነው። ከዛ 46 ህፃናት ይቀራሉ። ስለዚህ ተራቸውን እየጠበቁ ያሉ አሉ። ህግ የሌለበት መንግስት የለም። Please please የሀቢባ contact ያለው ሰው ይስጠኝ። እኔ እኮ በውስጥ አልሰራም። እዚህ ጋ ነው ትመጫለሽ፣ ትናገሪያለሽ። አቅማችን ከሆነ ችግርሽን አብረን እንፈታለን። ከዛ ውጭ ግን የገንዘብ እርዳታ ከሆነ አሁን ላይ መቀበል አልችልም። ለምን ብዙ የገንዘብ እርዳታ ወረፋ እየጠበቁ ያሉ ህጻናት አሉ። ለህጻናት ነው ቅድሚያ የምሰጠው። ህጻናቶቹን ልጨርስ። የደም ካንሰር፣ የአጥንት ካንሰር፣ የልብ ቀዳዳ፣ በጣም የሚጨንቅ የሚጨንቅ ህመም ይዘው ወረፋ እየጠበቁ ያሉ አሉ። ልጆቻችንን ደጅ ማጫወት ፈራን። አዎ፣ አረ ጉያችሁ ሽሽግ አርጋችሁ ሽሽግ አርጋችሁ ልጆቻችሁን አሳድጉ። ሀቡ የዋሸችው ልጅ እከሳለሁ እያለች ነው። ውይ ገና የእሷ ጉዳይ ትልቅ ነው። Case ኡ ቅልቦች ይዞታል። በቃ ዝም በሉ። ትልቅ ነው ጉዳዩ። ጉዷ ፈላ። ይሄ በጣም በጣም ትልቅ ትልቅ ወንጀል ነው። ያልተገደለባትን ቤተሰብ በቦምብ ጋይተው ቤተሰቦች ሞቱ ብላ ቤተሰቦቿ በህይወት ተገኝተዋል። ይሄ ትልቅ ወንጀል ነው። ለሌላው ማስተማሪያ ነው የምትሆነው። ወጥተው social media ላይ ሰው እንዲረዳቸው የውሸት እየፈጠሩ ለሚያወሩ ሰዎች ትልቅ ማስተማሪያ ነው የምትሆነው። ቆይ ዝም በሉ። ደፋሪው ራሱ አልተያዘም። ይሄ ምንድን ነው የሚያሳየው ታዲያ? አሁን ስንት ቤተሰብ እንደሚፈራ አስባችሁታል? በዛ ላይ ሴት ብቻ አይደለም እየተደፈረች ያለችው፣ ህፃናት ወንድም እየተደፈሩ ሰው የአካባቢው ሰው ማህበረሰቡ አያወጣቸውም። ምን ይላል? ሰይጣን ነው፣ እርኩስ መንፈስ ነው የሚባል ነገር የለም። እራሳቸው ናቸው ላደረጉት ነገር ቅጣት ይገባቸዋል። ኢትዮጵያ ውስጥ የሞት ፍርድ ሊመጣና እንደዚህ አይነት ህፃናት የሚደፍሩ ጨካኝ አውሬዎች የሞት ፍርድ ሊፈረድባቸው ይገባል። ያኔ ይቆማል። ከዛ ውጪ ግን እመኑኝ ታያላችሁ፣ በየጊዜው እንደዚህ አይነት ነገር እኛ እንወጣለን፣ ፍትህ እንላለን፣ ይረሳል፣ ያልፋል። ትንሽ ይወራል፣ ይረሳል። በቃ እንደዚህ እነሱም አውቀዋል። በቃ ደፋሪዎቹ ምንም እንደማናመጣ አይተዋል። ዝም ብለን ፍትህ ፍትህ እያሉ ከማልቀስ ውጭ ምንም እንደማናመጣ ስለገባቸው አያቆሙም። እነሱ ናቸው እየመሩ ያሉት። ማለት አሸንፈውናል። ደፋሪዎች እያሸነፉም ነው፣ ምንም እየተደረጉ ስላልሆነ። ያሳዝናል በጣም። እኔ ኢትዮጵያ ውስጥ ልጅ ለምታሳድጉ ቤተሰቦች ፈራሁላችሁ፣ አዘንኩላችሁ። ለሁላችሁ ቤተሰቦቼ፣ ዘመዶቼ፣ ጓደኞቼ፣ እማላቃችሁም ሁላችሁ ፈጣሪ ልጆቻችሁን ይጠብቅላችሁ። ምክንያቱም ኢትዮጵያ ውስጥ ብቻ ነው ይሄ የሚሰማው ሕፃን የሚደፈረው ፍትህ ስለሌለ። Normal ይሆናል ከጊዜ በኋላ እኮ እያለማመዱን ነው። አሁን ድሮ በፊት ገና ስንሰማ ለጆሯችን ማለት እንዴት ወንድ ልጅ ይደፈራል እንዴ? እንዴት ወንድ ይደፈራል? ኧረ ዝም በይ ያምሻል እንዴ ምናምን ነበር የምንለው። አሁን ግን normal ነው። በየዩቱቡ በየምኑ አለማምደውናል። በቃ ወንድ ልጅ ተደፈረ ሲባል አንደነግጥም።
በጣም ብዙ ወንዶች በዲያስፖራዎች ተደፍረው የ5 ዓመት፣ የ6 ዓመት፣ የ7 ዓመት ተደፍረው በቤት ተቀምጠዋል። ዳይፐር እያደረጉ ትምህርት ቤት መሄድ አልቻሉም። ግን ቤተሰቦቻቸው ድሀ ስለሆኑ ማንም አልሰማቸው። እነዛ ዲያስፖራዎች ብር ከፍለው ይወጣሉ፣ ይመለሳሉ ወደ ነበሩበት ሀገር። USA ም አለ ቢኖር እዛ ታዲያ ህፃን ልጅ የደፈረ ወንድ ምን ይደረጋል? ዝም ይባላል? እንደ ኢትዮጵያ እንደዛ እያልሽ ነው? ዝም ይባላል እያልሽ ነው? Drug ወስዶ ህፃን ልጅ ቢደፍር የሞት ፍርድ ይፈረድበታል አይደል? አንድ ወጣት አይደለም ህፃን ልጅ፣ 18 ዓመት ያለፋት ሴት ያለ ፈቃዷ ቢለክፍ የሚታሰርበት ሀገር አይደል እንዴ? ለከፈኝ ብላ እኮ ሄዳ መክሰስ ትችላለች። ያለ ፍቃዴ ለከፈኝ። ይታሰራል እኮ፣ እሱን እኮ ነው ያልኩሽ። ያለ ፍቃድሽ ብትለከፊ ማሳሰር የምትችይበት ሀገር እና ተደፍራ ሞታ እስቲ ተው።